ከንቲባችን burden of proof ን ከኃላፊዎች ወደ ተቺዎች አዙረዋል ብዬ አስባለሁ። ብዙ ጊዜ መሪዎቻችን፣ ኃላፊዎቻችን በመስራትም በማስረዳትም ሸክም ላይ ነው የሚኖሩት። ነገር ግን አሁን የተሰሩት ስራዎች ታላቁ መጽሐፍ እንደሚል ሰዎች ባይናገሩ ድንጋዮች ይናገራሉ እንደሚለው ዛሬ አስፓልቱ፣ ድንጋዩ፣ ዛፉ፣ ውሃው፣ የተሰራው ነገር ሁሉ አፍ አውጥቶ ይናገራል።
አይ ነገር ሲያመልጥ ለራስ ሲሞለጥ አያስታውቅም አለ ወዲ ዜናዊ። ለዚህ የቲያትር ፕሮፌሰር ለሆነው ሰውዬ ለኮሪደር ልማት ያለውን አድናቆት amazing በሆነ ግጥሚ ከተቀኘ በኋላ ለሰዎች ዝም ቢሉም ለድንጋዮች ይመሰክራሉ ሲል ለእኔም ለዳጋ ለ stone ለድንጋይ ነኝ እያለን ይሆን? ግምቴን ያስቀመጥኩ። ጥበብ ለማህበረሰብ ችግሩ መተንፈሻ፣ ለመንግስት ሲያጠፋ በሽርኔ መውቀሻ መሆኑ ተረሳ እንዴ? ለዚህ አልዛይመር ከባድ ለሆነ የመርሳት በሽታ ሲሆን በጣም ከባድ የሚሆነው ግን ለአልዛይመርም ለተቅማጢም ለ diarrhea በአንዴ ከያዛችሁ ነው። ልክ ሸርተቴው ሲሞጣባችሁ ትሮጣላችሁ፣ ግን የት እንደምትሄዱ ትረሱታላችሁ። ጥበብ ካደች ተልከሰከሰች አለ ወዲ ዜናዊ። ለዚህ ፕሮፌሰር ሰውዬ ምን ነካው? ላነበበ፣ ለተመራመረ፣ ብዙ መንግስት ላየ፣ ክፉ ደጉ ለሚያውቅ ትልቅ ሰው አይደለም እንዴ? ነገሩ አንዳንዴ በእድሜ ትልቅ ናቸው ለምትሏቸው ሰዎች ለሚያደርጓቸው ነገሮች amazing ናቸው። ለዚህ ጎረቤቴ ላለች የ60 ዓመት አሮጊት ሁለት የቴዲ አፍሮ ሙዚቃ remix አድርጋ ምን እያለች ስትዘፍን ሰማዋት። ገና ልጅ ነኝ ብላቴና ስለ ፍቅሬ መች አውቅና ተው አምላኬ ሰው ስጠኝ በልኬ እኔ ያጣው ፈልጌ ካረጁ አይበጁ አለ ወዲ ዜናዊ። ኧረ ወገን እየሞትን። ነገሩ ለአንዳንድ ሰዎች የሚያሽቃብጡበት level በቁም እንደሞቱ ነው የምቆጥራቸው። ያው በእድሩ ድክመት ነው እንጂ መቀበር ካለባቸው የቆዩ ይመስለኛል። ዋይ በሰንበት ምድሪ ለክፉ አታናግሩኝ። ያው ለዚህ ፕሮፌሰር ከዚህ ቀደም ለሰራቸው masterpiece ለሆኑ የ art ስራዎች ባደንቀውም ለተናገረው ነገር ግን በስጭቶኛል። ነፃነትና መብትህን ከነሳህ ወንድምህም ጠላትህ ነው እንዲል አቤ ጉበኛ አልወለድም በሚለው መጽሐፊው ላይ እንደዛ ለማለት ፈልጌ ነው። No offense። መልካም ጊዜ። Peace out።
Dimension.